እስራኤል እና ኢራን ጦርነት ውስጥ ቢገቡ ምን ይከሰታል? በወታደራዊ አቅምስ ይመጣጠናሉ? ምንም እንኳን የሰነዘረችው የድሮንና የሚሳኤል ጥቃት ጉዳት ባያደርስም ኢራን ከርቀት በእስራኤል ለጥቃት የመፈጸም ብቃት እንዳላት አሳይቷል። ይህም የሁለቱ ሀገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረውን ፍልሚያ ወደ ቀጥታ ግጭት ማምራቱን ያሳያል። ኢራን በምትደግፋቸው ቡድኖች እስራኤልን ስታስታጥቅ፣ እስራኤል ደግሞ ከኢራን ጋር የሚገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት ተቆጥበው ነበር። ጋዛ ውስጥ ከሐማስ ጋር፣ በሊባኖስ ሂዝቦላ ጋር ደግሞ ድንበር በሚሻገሩ ግጭቶች ውስጥ የምትገኘው እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ቀውሱ የበለጠ ይባባሳል ተብሎ ተሰግቷል። እስራኤል ሰራዊት ጠቅላይ ኤታማዦር ሹም ሌተናል ኮሎኔል ሂዚል ሃልቢ ኢራን ለፈጸመችው ጥቃት አገራቸውን አጽፋው እንደምትመልስ በደፈናው አስጠንቅቀው ነበር። ኢራን የምክትል ውጭ ጉዳይ ሚኒስትር አሊ ባካይኒ በበኩላቸው እስራኤል ጥቃቱን የምትፈጽም ከሆነ ምላሹ በሰዓታት ሳይሆን በሰኮንዶች ውስጥ ይደርሳታል ሲሉ ዝተዋል። ማን በወታደራዊ የበላይነት አለው? የቴክኖሎጂ የበላይነት፣ የሚሳኤል ጥቃት የመከላከልና የባህር ኃይል አቅማቸውን ዛሬ በስፋት እንመለከታለን። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ማን ወታደራዊ የበላይነት አለው? ቢቢሲ የሁለቱ ሀገራት ያላቸውን ወታደራዊ ብቃት ለማወቅ የተለያዩ ምንጮችን ተጠቅሟል። ነገር ግን አገራቱ ከዚህም በላይ የተደበቀ ወታደራዊ አቅም ሊኖራቸው ይችላል። ዓለም አቀፉ ስትራቴጂክ ተቋም IISS እስራኤልና ኢራን ያላቸውን የጦር መሳሪያ አቅም ለመገመት የተለያዩ መንግስታዊ እንዲሁም ማንም ሊያገኛቸው የሚችሉ መረጃዎችን፣ ምንጮችና ዘዴዎችን ተጠቅመዋል። ስቶክሆልም ዓለም አቀፍ የሰላም ተቋም የመሳሰሉ ድርጅቶችም አገራቱን የወታደራዊ አቅም ለማወቅ ጥናቶችን አድርጓል። ነገር ግን ትክክለኛ አሃዝን በማግኘት በኩል አገራቱ መረጃዎችን ስለማይሰጡ ልዩነቶች ይታያሉ። የኦስሎ የሰላም ጥናት ተቋም ባልደረባ ኒኮላስ ማርሺ እንደሚሉት ግን ዓለም አቀፉ ስትራቴጂክ ጥናት ተቋም IISS መረጃ በዓለም አቀፍ ዙሪያ ያሉ ወታደራዊ ጥንካሬ ለማወቅ እንደ መነሻ ሊወሰድ ይችላል ይላሉ። ተቋሙ እንደሚለው እስራኤል ከኢራን ጋር ከፍተኛ ገንዘብ ለመከላከያ ስለምትበጅት በየትኛውም ግጭት ውስጥ ከፍተኛ ጥንካሬ እንዲኖራት ያስችላል ይላሉ። የ IISS መረጃ መሰረት በአውሮፓውያኑ 2022 እና 2023 ኢራን የመከላከያ በጀቷ 7.4 ቢሊዮን ዶላር አካባቢ ሲሆን እስራኤል ግን በእጥፍ 19 ቢሊዮን ዶላር። ከምጣኔ ሀብት አንጻር እስራኤል አጠቃላይ አገራዊ ምርቷ ከኢራን በእጥፍ የሚበልጥ ነው። የቴክኖሎጂ የበላይነት። IISS አሃዞች እንደሚያመለክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደራዊ አይሮፕላኖች ሲኖራቸው ይህም ኢላማን ለይቶ ጥቃትን የመፈጸም ብቃት ይሰጣታል። ካሏት የጦር ጀቶች መካከል የረጅም ርቀት ተጉዘው ጥቃት የሚፈጽሙ F 15 አይሮፕላኖች፣ እጅግ ዘመናዊ F 35 አይሮፕላኖች ደግሞ ከራዳር እይታ ውጭ የሚጓዙ ሲሆን ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አይሮፕላኖች ባለቤት ናት። ጄቶቹ በ1960ዎቹ ስሪቶቹን ጨምሮ F 4፣ F 5 እና F 14 የጦር አውሮፕላኖች እንዳሏት የ IISS ገልጿል። ኦስሎ የሰላም ጥናት ተቋም ኒኮላስ ማርሺ እንደሚሉት ኢራን ካሏት አሮጌ የጦር አይሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው። ምክንያቱም አይሮፕላኖቹ መለዋወጫ በአሁኑ ጊዜ ማግኘት በጣም አስቸጋሪ በመሆኑ ነው ይላሉ። የሚሳኤል ጥቃት መከላከያዎች። Iron Dome እና Arrow የተባሉት የሚሳኤል ጥቃት መከላከያ ስርዓቶች እስራኤል ራሷን ለመጠበቅ የሚያስችላት የጀርባ አጥንቶች ናቸው ሊባሉ ይችላሉ። ሚሳኤሎቹ ኢንጂነር የሆኑት ኡዚ ሩባን በእስራኤል የመከላከያ ሚኒስቴር ውስጥ የሚገኙ የእስራኤል ሚሳኤል መከላከያ ድርጅት መስራች ናቸው። አሁን ደግሞ በኢየሩሳሌም ስትራቴጂክና የደህንነት ተቋም ውስጥ ከፍተኛ ተመራማሪ ሲሆኑ ባለፈው ቅዳሜ በኢራን የተተኮሱ ሚሳኤሎችና ድሮኖች Iron Dome እና የእስራኤል አጋሮች ሲያከሽፉ ሲመለከቱ ደህንነት ነው የተሰማኝ ሲሉ ለቢቢሲ ተናግረዋል። የጥቃቱ መከላከያ ሚሳኤሎች በማምከን እንከን የማይወጣላቸው ናቸው። በጣም ደስታና እርካታ ነው የተሰማኝ። መከላከያዎቹ የአጭር ርቀት ሚሳኤል ጥቃቶችን የሚያመክኑ ሲሆኑ እነሱን የሚመስል ሌላ ዘዴ የለም ሲሉ አሞካሽተዋል። ኢራን ከእስራኤል ምን ያህል ትርቃለች? እስራኤል ከኢራን 2100 ኪሎ ሜትር በላይ የሚሆን ርቀት ላይ ነው የምትገኘው። Defense Eye የተባለው መጽሔት ኤርታል ቲም ሪፔል ለቢቢሲ ሲናገሩ ኢራን ከእስራኤልን ለማጥቃት ዋነኛ መሳሪያዋ ሚሳኤል ነው ይላሉ። ለዚህም ኢራን የምታካሄደው የሚሳኤል ግንባታ ፕሮግራም በመካከለኛው ምስራቅ ካሉ ሀገራት መካከል ትልቁና የተለየ አቅም ያለው ነው ይናገራሉ። የአሜሪካ ማዕከላዊ ዕዝ ጀነራል ኬንቲ ማርኬዝ በአውሮፓውያኑ 2022 እንደተናገሩት ኢራን ከ3000 በላይ ተወንጫፊ ሚሳኤሎች እንዳሏት ተናግሯል። CSIS Missile Defense Project ባወጣው መረጃ መሰረት ደግሞ እስራኤል ከራሷ አልፎ ለበርካታ ሀገራት ሚሳኤሎችን ሽጣለች። ኢራን ሚሳኤልና ድሮኖች። ኢራን ከጎረቤት ኢራቅ ጋር በአውሮፓውያኑ 1980 ጀምሮ ለ8 ዓመታት የቆየ ጦርነት ካደረገች ጊዜ አንስቶ መጠነ ሰፊ የሚሳኤል የድሮን ግንባታ ስታከናውን ቆይታለች። በዚህም ኢራን አጭርና የረጅም ርቀት ተወንጫፊ ሚሳኤሎችን ለመገንባት ተችሏል። አብዛኞቹ በእስራኤል ላይ በቅርቡ በፈጸመችው ጥቃት ወቅት ጥቅም ላይ አውለዋለች። የየመን ሁቲዎቹ በሳዑዲ አረቢያ ለተኮሳቸው ሚሳኤሎች ያጠኑ ተንታኞች በደረሱት ድምዳሜ መሰረት ሚሳኤሎቹ ኢራን ውስጥ የተሰሩ ናቸው ብለዋል። ከርቀት መቅጣት። ቲም ሪፓይል የእስራኤል ከኢራን ጋር በእግረኛ ወታደሮች የሚደረግ ጦርነት ውስጥ የመግባት እድላቸው ዝቅተኛ ነው ይላሉ። እስራኤል ያላት የአየር ኃይልና ውጤታማ ተወንጫፊ የጦር መሳሪያዎች የበላይነትን ይሰጣቷል። ስለዚህ ኢራን ውስጥ የሚገኙ ኢላማዎች ላይ የአየር ጥቃት የመፈጸም ብቃት አቅም አለው። ጨምሮም እስራኤል የምትፈጽሟቸው የአየር ጥቃቶች ዋነኛ ዓላማው የኢራን ባለስልጣናትን መግደል፣ የነዳጅ ተቋማትን ማውደም ሊሆን ይችላል ይላሉ። መቅጣት የሚለው ቃል በእስራኤል ወታደራዊና ፖለቲካዊ መሪዎች መካከል ዘውትር ጥቅም ላይ የሚውል ነው። ይህም የፍልስፍናቸው አካል ሲሆን በዚህም ከባድ ጉዳት በማድረስ ጠላታቸውን እስራኤል ላይ እጅ ከማንሳቷ በፊት ሁለት ጊዜ እንዲያስቡ የማድረግ ዓላማ አለው። ቀደም ሲል እስራኤል የምትፈጽማቸው የአየር ጥቃቶች ከፍተኛ የኢራን ወታደራዊ፣ የሲቪል ባለስልጣናት ተገድለዋል። በቅርቡ በሶሪያ ውስጥ የሚገኙ የኢራን ቆንስላ በማጥቃት በርካታ ወታደራዊ መኮንኖችን ገድላለች። ምንም እንኳን እስራኤል ለጥቃቱ ኃላፊነት ባትወስድም ኢራን ጥቃቱን እንድትፈጽም ምክንያት ሆናለች ይላሉ። የባህር ኃይል አቅማቸው። የIISS እንደሚለው ዘመናትን ያስቆጠረ የኢራን የባህር ኃይል 220 መርከቦች ሲኖሩት እስራኤል ደግሞ 60 የሚሆኑ መርከቦች አሏት። እስራኤልና ኢራን የሚጋሩት የውሃ አካል ስለሌለ በባህር ኃይሎች አማካኝነት ግጭት ውስጥ የመግባት እድላቸው ጠባብ ነው። ነገር ግን በኢራን የሚደገፉ የየመን ሁቲ ታጣቂዎች በኤደን ባህረ ሰላጤ እና በቀይ ባህር በኩል የሚያልፉ የእስራኤልና የምዕራባውያን መርከቦች ላይ ጥቃት እያደረሱ ነው። የበይነ መረብ ጥቃት። የበይነ መረብ ጥቃት ወይም ሳይበር በኩል ሁለቱ ሀገራት አንዳቸው በአንዳቸው ላይ ጥቃት ቢፈጽሙ ከኢራቅ ይልቅ እስራኤል ከባድ ጉዳት ይደርስባታል ይላሉ። ኢራን ከእስራኤል ጋር ስትነጻጸር ያላት የመከላከያ ስርዓት ዘመናዊ ቴክኖሎጂን የሚጠቀም በዝቅተኛ ደረጃ ነው። ስለዚህም በእስራኤል የሚፈጸም የኤሌክትሪክ ጥቃት ከባድ ጉዳትን ሊያደርስባት ይችላል። እስራኤል መንግስት የብሔራዊ የሳይበር ክፍል በአገሪቱ የተለያዩ ዘርፎች ላይ የሚፈጸም የበይነ መረብ ጥቃቶችን በከፍተኛ መራቸውን ጠቅሶ ነበር። በጦርነቱ ወቅት በኢራንና በሊባኖስ ታጣቂ ቡድን ሂዝቦላ መካከል ያለው ትብብር ጨምሯል ብሏል። ሐማስ እና በእስራኤል መካከል ጦርነት ከተጀመረ አንስቶ በ3 ወራት ጊዜ ውስጥ ብቻ 3380 በላይ የበይነ መረብ ጥቃቶች መፈጸማቸውን ዘግቧል። በኢራን በኩል ደግሞ የአገሪቱ የሲቪል መከላከያ ድርጅት ኃላፊ ብርጋዴር ጀነራል ጋልሜዝ ጁሌ እንደሚሉት በቅርቡ በኢራን ምክር ቤት ምርጫ ከመደረጉ ከአንድ ወር ቀደም ብሎ 200 የሚደርሱ የሳይበር ጥቃቶች ማክሸፍ መቻላቸውን ገልጸው ነበር። ባለፈው ወር ታህሳስ በኢራን ላይ በተፈጸመ የበይነ መረብ ጥቃት በመላው ሀገሪቱ የሚገኙ የነዳጅ ማደያዎች ከባድ አገልግሎት መስተጓጎል ገጥሟቸው እንደነበረ የነዳጅ ሚኒስቴር ተናግሮ ነበር። የኒውክለር ስጋት። እስራኤል የራሷ የኒውክለር የጦር መሳሪያ እንዳላት ቢነገርም በመንግስት ደረጃ ግን በይፋ እንዳይገለጽ በማድረግ የመሳሪያው እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ለረጅም ጊዜ ቆይታለች። ምንም እንኳን ኢራን የኒውክለር መሳሪያ አላት የተባለ ብትከሰስም ምንም አይነት ማረጋገጫ እስካሁን የለም። ኢራን የምታካሂደው የኒውክለር ፕሮግራም ለሰላማዊ አገልግሎት የሚውል ነው ብላ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክለር የታጠቀች ሀገር ሆና ብቅ ትላለች የሚል ስጋት አላቸው። መልክዓ ምድራዊና የህዝብ ብዛት። ወደ 89 ሚሊዮን የሚጠጉ ህዝብ ያላት ኢራን ከእስራኤል አንጻር ትልቅ ሀገር ናት። 10 ሚሊዮን ህዝብ ያላት እስራኤል 9 ጊዜ ከኢራን የሚያንስ ዜጋ አላት። በተጨማሪም ኢራን ከእስራኤል ካላት መደበኛ ሰራዊት አባላት 6 እጥፍ የሚበልጡ ወታደሮች አላት። በዚህም ኢራን 600 ሺህ መደበኛ ወታደሮች ሲኖራት እስራኤል ደግሞ 170 ሺህ የሚሆኑ የISIS መረጃ ያሳያል። እስራኤል ኢራንን እንዴት ትበቀላታለች? በእስራኤል ጎረቤት አገር ውስጥ የሚገኙ በኢራን የሚደገፉ ታጣቂዎች በእስራኤል ላይ መደበኛ ጥቃቶችን እየሰነዘሩ ሲሆኑ በምላሹ እነሱን ኢላማ ልታደርጋቸው ትችላለች። በመካከለኛው ምስራቅ መከላከያ ባለሙያ ጀርሚ ቢኒ እንደሚያምኑት እስራኤል አጸፋዋን ለመመለስ ከፈለገች ሊባኖስና ሶሪያ ውስጥ የሚገኙ ቦታዎችን የመሳሰሉ በርካታ አማራጮች አሏት። ነገር ግን መደበኛ የሆነ ጦርነት በሁለቱ ሀገራት መካሄድ ይቀሰቅሳል የሚል ስጋት ግን ቢኒ ይጠራጠሩታል። ለዚህም ኢራን እና እስራኤል የሚጋሩት የየብስ ድንበር ሆነ የባህር ጠረፍ ስለሌለ ፊት ለፊት መዋጋት እድል የላቸውም ይላሉ።
ስለዚህ የረጅም ርቀት ተወንጫፊ የጦር መሳሪያዎችና የአየር ጥቃቶችን መጠቀም በሁለቱ በኩል ያለ ዋነኛ አማራጭ ናቸው ይላሉ። ይህ ደግሞ በሁለቱ ሀገራት መካከል ያሉትን ሶሪያን፣ የዮርዳኖስን ወይም የኢራቅን አየር ክልል መጣስ ይጠይቃል። በእስራኤል በኩል ከዚህ በፊት እንደምታደርገው ሁሉ ሰላዮቿን በሚስጥር ተልዕኮ አሰማርታ ኢራን ውስጥ ያልተጠበቀ ጥቃቶችን ልትፈጽም እንደምትችል እድል አለ። የኢራን ካርድ። የመካከለኛው ምስራቅ ጉዳዮች ባለሙያ የሆኑት ታሪቅ ሱሌይማን ለቢቢሲ እንደተናገሩት በሁለቱ ሀገራት መካከል ያለው ግጭት ይባባሳል የሚል እምነት የላቸውም። ነገር ግን በኢራን ላይ የሚደረግ ጦርነትን የሚደግፍ የፓርላማና የካቢኔ አባላት ስላሉ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ጫና ሊያሳድሩ ይችላሉ ይላሉ። እንዲሁም በተለዋዋጩ የእስራኤል ፖለቲካ ውስጥ ኔታንያሁ የፖለቲካ መዳከም ባጋጠማቸው ጊዜ የኢራን ካርድ ሊመዙት ይችላሉ ሲሉ ያስጠነቅቃሉ። የእስራኤል የሂብሩ ዩኒቨርሲቲ ባካሄደው የህዝብ አስተያየት መለኪያ 3/4 የሚሆኑ እስራኤላውያን አገራቸው በኢራን ላይ አጸፋ እርምጃ የምትወስድ ከሆነ ከወዳጆቻቸው ጋር ያላቸው ልዩነት ያላት ደህንነት ስምምነት ስለሚጎዳ ይቃወሙታል። የእጅ አዙር ጦርነት። ምንም እንኳን እስራኤልና ኢራን እስካሁን ድረስ መደበኛ ጦርነት አድርጎ ባያውቁም ሁለቱም ሀገራት ይፋ ያልወጣ ግጭት ሲያካሂዱ ቆይቷል። ለዚህም ለሌሎች ሀገራት ውስጥ የሚገደሉ የኢራን ቁልፍ ሰዎች በእስራኤል እንደተገደሉ በተደጋጋሚ ጊዜ ይነገራል። ኢራን ደግሞ የምትደግፋቸው ቡድኖች አማካኝነት እስራኤልን ኢላማ ስታደርግ ቆይታለች። ወታደራዊና ፖለቲካዊ ቡድን ሂዝቦላ ከሊባኖስ ሆኖ በእስራኤል ላይ ትልቁን የኢራን ጦርነት በእጅ አዙር እያካሄደ ነው። ኢራን ሂዝቦላ እንደምትደግፍ አንድም ጊዜ አስተባብላ አታውቅም። በጋዛ ለሚገኙ የሐማስ የምትሰጠውን ድጋፍ ተመሳሳይ ነው። መስከረም 26 ከባድ ጥቃት እስራኤል ላይ የመፈጸም የለየለት ጦርነት ውስጥ ከገባው ሐማስ ለዓመታት ከጋዛ ሰርጥ በእስራኤል ላይ ሮኬቶችን ሲያስወነጭፍ ቆይቷል። እስራኤልና ምዕራባውያን ሀገራት የሐማስ ጦር መሳሪያ ተተኳሽና ስልጠና የምትሰጠው ኢራን ናት ብለው ያምናሉ። በየመን የሚገኘው የሁቲ ታጣቂዎች ሌላኛው የኢራን የእጅ አዙር ጦርነት የሚያካሂዱ ቡድኖች ናቸው። ሳውዲ አረቢያ ከሁቲ በኩል የሚተኮሱ ሚሳይሎች በኢራን የተሰሩ ናቸው ትላለች። በተጨማሪ በኢራን የሚደገፉ ቡድኖች በኢራቅና በሶሪያ ውስጥ ከፍተኛ ስልጣን አላቸው። ኢራን የሶሪያ መንግስት የምትደግፍ ሲሆን በእስራኤል ላይ ለሚፈጸም ጥቃቶች የሶሪያ ግዛት ጥቅም ላይ እንደሚውል ይነገራል። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።